ማዕከላዊ፣ ዳህራዊ፣ አልፋና ኦሜጋ ዓለምን አሳልፎ የሚኖር የባሕርይ አምላክ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ስሙን ጠርተን ስሟን ሳንጠራ ማናልፋት የኑሮችን ጣዕም፣ የመንገዳችን ድልድይ፣ የመሻገሪያችን ድልድይ እመቤታችን ቅድስተ ቅዱሳን ወላዲተ አምላክ አማላጅነቷ አይለየን። ቅዱሳን ደናግላን፣ ሐዋርያት፣ መላእክት ጥበቃቸው ጸጋቸው አይለየን። ኢትተክዙ ከመ ሀለውኩ በዓለም፣ በዓለም ስትኖሩ አትጨነቁ በሚል ኃይለ ቃል እንማማራለን። በዓለም ስትኖሩ አትጨነቁ። ቃሉን የተናገረው ዘበነቢያት ነቢይ፣ ዘበሐዋርያት ሐዋርያ፣ ዘበሰማዕታት አክሊል፣ ዘበሊቃውንት ሊቅ፣ ዘበመምህራን መምህር አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን የጻፈልን ከ12ቱ ሐዋርያት መካከል በገጸ ሰብእ የተመሰለ ሐዋርያው ማቴዎስ በምዕራፍ 6 ላይ ከቁጥር 24 ጀምሮ ዘግቦልናል። ይህን ኃይለ ቃል የተናገረው ብርሃነ ዓለም ኢየሱስ ክርስቶስ በሚያስተምርበት ጊዜ ስለ መብራት፣ ስለ ሰማያዊ ሀብት እንዲሁም ስለ ጾም እያስተማራቸው ከመጣ በኋላ፣ ስለ ጸሎትም ጭምር እያስተማራቸው ከመጣ በኋላ ሰው መጾም እንዳለበት፣ ሰው ሰማያዊ ሀብቱን ማሰብ እንዳለበት፣ በስጋ ሳለን ብዙ የሚያስጨንቀን ነገር ይኖራል። እንዲሁም ደግሞ ለስጋ ብቻ ተጨንቀን የምንኖር ከሆነ ሰማያዊ ቤት ደግሞ አይኖረንም። ስለዚህ ከሰማያዊ ዘላለማዊ ሕይወትን ከምናገኝበትና በምድራዊ ደግሞ ሳለን ለትንሽ ዕድሜ ለሚያልፍ ለምታልቅ ዕድሜ ደግሞ በምድራዊ ከተገዛን ሰማያዊ ቤታችንን አናገኝም። ስለዚህ ለሁለት ጌታ መገዛት አይቻልም ያለን ስለዚህ ነው። ነገር ግን በእግዚአብሔር ምስማሩ ከተሄደ በዓለም ላይ የሚያስጨንቅ ነገር አንዳችም የለም። ለዚህ እኮ ነው ሐዋርያ ያዕቆብ እኔ ከብቶች ከበረት ቢጠፉ፣ በረት ሁሉ ባዶ ቢሆን፣ ያለኝ ንብረት ሁሉ ቢጠፋ፣ እኔ ግን በእግዚአብሔር ደስ ይለኛል እንዳለ፣ ከእግዚአብሔር ደስታ ከተካፈልን፣ የእግዚአብሔርን ደስታ ካገኘን፣ እግዚአብሔርን ካስደሰትን በዓለም ስንኖር ስለምንም አይነት መከራ አይመጣብንም። ለዛ እኮ ነው አባቶቻችን ሰው ክቡር ነው፣ ስድስት ፍጥረታት እንኳ ስድስት ዕለታት ሲፈጥር ሌላውን መልካም እንደሆነ አየ፣ እግዚአብሔርም አለ፣ እግዚአብሔርም አለ፣ እግዚአብሔርም አለ እያለ ነው ሄደ። ስድስተኛው ላይ ግን ንግበር ሰብአ በአርአያነ ወበአምሳሊነ ከመ አሐዱ አዳምሂ ያለው። እንግዲህ ሰውን እንደ ምሳሌያችን እንፍጠር፣ ከእኛም ደግሞ አዳም ከእኛ እንዳንዱ ይሆናል ሆነ አለ። ምን ማለት ነው? አባቶች ሲተረጉሙት የብርሃን አምላክ ኢየሱስ ክርስቶስ፣ ብርሃን ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ሥጋን መዋሃዱን ተዋህዶ ምስጢርን ሲገልጽልን ነው ብለው ተርጉመውታል። እና ይህን የከበረ ፍጡር የሰው ልጅ በታላቅ ክብርና ምስጢር አስቀምጦታል። እና በዓለም ስንኖር ይህ አይነት ፈተና ይመጣል። ነገር ግን የስጋን መንገድ ሳይሆን የዘላለም ሕይወት የሚያሰጥን መንገድ መከተል ያስፈልጋል።
አዎ ሰው ክቡር ነው። ስለዚህ በምንም አይነት ሲሆን በምንም አይነት መንገድ ቢሆን በእግዚአብሔር ደስ ሊለን ያስፈልጋል። ስለ ነፍሳችሁ በምትበሉትና በምትጠጡት አትጨነቁ፣ ስለ ሰውነታችሁም ደግሞ የምንለብሰው የለንም ብላችሁ አትጨነቁ፣ አትሰቡ። ነፍስ ከመብል ሰውነትም ከልብስ አይበልጥምን ይለናል። አይበልጥምን? እንግዲህ ይህንም ብሎ እናንተ ትልቅ ፍጡር ሆናችሁ ስለምን ከትንንሽ ፍጥረታት ታንሳላችሁ አለና ወበእንተዝ እብለክሙ ኢትተክዙ ለነፍስክሙ ዘትበልዑ ነጽሩ አዕዋፈ ሰማይ እለ ኢይዘርኡ ወኢየዐርር ወኢያስተጋብኡ ውስተ አብያት። የሰማይ ወፎችን ተመልከቱ፣ አይዘሩም አያጭዱም፣ ነገር ግን ይጠግባሉ። ወአቡክሙ ሰማያዊ ይሴሰዮሙ አኮኑ አንትሙ ፈድፋደ ትሄይሰዮሙ፣ እናንተ ከነዚህ ታንሳላችሁን ይለናል። እንግዲህ እዚህ ላይ ማስተዋል ያስፈልጋል። እግዚአብሔር እናንት የሰማይ ወፎችን ተመልከቱ አለና አይዘሩም አያጭዱምም በጎተራም አያከማቱም። ስለዚህ የሰማይ አባታቸው ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን ማለቱ ምንድን ነው? አይዘሩም አያጭዱም በጎተራም አያከማቹም ማለት አይበሩም አላለም። አይበሩም አላለም። ነገር ግን ይበራሉ። ደግሞ የሰው ልጅም ደግሞ በወፎች የተመሰለ የሰው ልጅ ነው። ስለዚህ ወፍ ከልጅነቷ ጀምረው ከልጅነታቸው ጀምረው መብረርን ይለማመዳሉ። ክርስቲያንም ደግሞ በቅድስና ሕይወት ከመጀመሪያው ጀምሮ ወጣኒ፣ ማዕከላዊ፣ ፍጹማን ወደ ፍጹማን፣ ማዕከላዊ ወደ ፍጹማን፣ ወጣኒ ወደ ማዕከላዊ መገስገስ አለበት ማለቱ ነው። ነገር ግን አይዘሩም ማለቱ ምንድን ነው? ክርስቶስ የሰጠንን ዘርቶ የሚያበዛ የሚያጭድ እርሱ ነው። አይዘሩም የተባለ ለምሳሌ ታላቅ ምስጢሩ ወደዛ ብዙም አልሄድም። አይዘሩም የተባለ ወደ አሕዛብ ያስተረጉማል። ነገር ግን እዚህ ላይ ሰሙ ስለሆነ ለዋና ምስጢሩ ግን አይዘሩም፣ አያጭዱም፣ በጎተራም አይከቱም ማለት በዓለም ሲኖሩ ለምንም አይጨነቁም፣ ለዓለምም ጊዜ የላቸውም። የሰማይ አባታቸውን ነው የሚያስቡ። የሰማይ ሕይወት ክርስቶስን ነው የሚያስቡ። ስለዚህ ወፎች ተንቀሳቅሰው ምግብ ከተመገቡ እናንተም ደግሞ እኔን እየተንቀሳቀሳችሁ ብትጠይቁኝ ወደ ቤተክርስቲያን።